እንደምን አላችሁ ሁላችሁም የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች። ያው ክረምትም ስለሆነ የሚጠበቅ ነው። የተወሰነ ነገር ልና ከኔ በተሻለ ደግሞ መዝሙር ያሬድ በደንብ አድርጎ ይገልጽልናል። ብዙ ጊዜ ስለ እመቤታችን ስለ ቅድስት ድንግል ማርያም ምልጃ ቃል ኪዳን በምናነሳበት ጊዜ ብዙ ሰዎች ይሄ ጸሎት ምልጃ ማቅረብ ማለት በቃ ኢየሱስ ክርስቶስ አሁን በአብ ቀኝ ሆኖ የሚያደርገውን አይነት ምልጃ እንደሚያቀርብ አድርገው ክርስቶስን በዛ ይስሉታል። እሱ ክብር ምስጋና ይግባውና ግን ምልጃ ጸሎት የሚሉት ለፍጡራን የተሰጡ መሆናቸውን ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ጽፎልን እናገኛለን። በፊልጵስዩስ መልእክቱ ብርሃነ ዓለም ቅዱስ ጳውሎስ በምዕራፍ 4 ቁጥር 6 ላይ እንዲህ የሚል ቃል አለው።
ቪዲዮ ይክፈቱ ከቻሉ፣ ያው እያሳዩ ማስረጃ።
እሺ። ፊልጵስዩስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ፊልጵስዩስ 4:6 ላይ እንዲህ ይለናል። ጌታ ቅርብ ነው ይላል። ጌታ ቅርብ ነው ካለ በኋላ በነገር ሁሉ ይልና በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። በምን አቅርቡ ነው ያለን? በጸሎትና በምልጃ ጸልዩ እያለ ነው። ስለዚህ ጸሎት የማን ስራ ነው? የፍጡር ስራ ነው። ምልጃ አቅርቡ እያለ ነው። ምልጃ የምን ስራ ነው? የፍጡር ስራ። ምክንያቱም ጳውሎስ እንዲህ ያለን በጸሎትና በምልጃ ነው የሚለው ከምስጋና ጋር። ታዲያ እግዚአብሔርን ስንለምነው ምስጋና አይቀርም። ለዚህ ነው ጠዋት ኪዳን ይደርስ የለ ንሴሐንስ ለከ ብለው ካህናት አባት የሚያደርሱ ለዚህ ነው። ሶስተኛ ጊዜ ለአንተን ምስጋና እናቀርብልሃለን ምለው ለዚህ ነው። አንተን ስናመሰግን አናርፍም፣ ፈጽሞ አናቋርጥም ይላል። ወኢነዐርፍ ለዝሉፉ ነው የሚለው። በአልባቢነ ናስተማስል አምሳለ መንግሥትከ ይላል። አንተን በምናመሰግንበት ጊዜ ፈጽሞ ምስጋና አናቋርጥም። ብዙ ሰዎች እግዚአብሔርን ምስጋና እንደማናመሰግን በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚናገሩ ሰዎች አሉ። ይህ ኪዳን አለመስማት ነው። ያውም አማርኛ ላይ እኮ ነው ያለው። ወኢነዐርፍ ለዝሉፉ እኮ ነው የሚለው። አንተን ስናመሰግን እንደው ፈጽሞ እንኳን አናርፍም። በአልባቢነ በአንደበታችን በልባችን አንተን ስናመሰግን ፈጽሞ ፈጽሞ አናዝንም፣ ፈጽሞ አናቋርጥም፣ አንደክምም ይላል። ስለዚህ እግዚአብሔርን በምናቀርብለታለን በጸሎትና በምልጃ ከምን ጋር? ከምስጋና ጋር በእግዚአብሔር ዘንድ ምን በሉ ልመናችሁን። ስለዚህ ጸሎትና ምልጃ የፍጡር ስራ መሆኑን ይሄን የተናገሩ ነገሮች ላይ ፊልጵስዩስ መልእክቱ ላይ ራሱ ሐዋርያ ቅዱስ ጳውሎስ መሆኑን እንረዳለን ማለት ነው። ስለዚህ ጸሎትና ምልጃ ማለት የማን ስራ ነው ማለት ነው? የፍጡር ስራ፣ ፍጡር የሚሰራው ስራ መሆኑን እንረዳለን ማለት ነው። በዚህ ብቻ ግን አያቆምም። ሐዋርያ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ሐዋርያ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 1 ላይ እስከ 2 እንደዚህ ይላል። ልብ በሉ እዚህ ጋር አንደኛ ጢሞቴዎስ 2:1 ላይ ምናልባት እቺ ጽዮንን ከፍ አድርጋት እስኪ ጽዮን። እሺ እንግዲህ ይላል እግዚአብሔርን በመምሰል እና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁል ጊዜ። አይታችኋል። እዚህ ጋር እንደሚል ምን ይሁን አለ መጀመሪያ እግዚአብሔርን በመምሰልና ቴዎሲስ ማለት ያር ሱታፌ አምላክ ማለት ነው። በመምሰልና በምን በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። መንፈሳዊነት ማለት እንደዚህ ነው። ጸድቅ ያለው እንደዚህ ሆኛለሁ እንደዚህ ሆኛለሁ ምናምን ጉራ ምናምን እፎይ ተመስገን ጌታ ምን አጣ ምናምን ጌታ እንደዚህ መጎረር አይደለም። ይህን የጻፈው ብርሃነ ዓለም ቅዱስ ለጢሞቴዎስ ልጁ ማለት ነው። እግዚአብሔርን በመምሰል በምን በጭምትነት calmness ዝግታ በጭምትነት ሁሉ ይልና ጸጥና ዝግ ብለን እንድንኖር ይላል። መንፈሳዊነት ማለት ያ ነው። ጭምትነት አለው፣ plus ደግሞ ጸጥታና እርጋታ አለው። መንፈሳዊ ሰው እንደዚህ ነው። እንድንኖር ካለ በኋላ ይቀጥላል። ልመናና ጸሎት ሁለት፣ ምልጃ ሶስት፣ ምስጋናም አራት፣ ስለማ ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ምን እንዲደረግ? ልመናና ጸሎት፣ ምልጃ። እኛ ስለኛ ሮሜ 8:34 ላይ ስለኛ የሚማልደው ብሎ የሚናገረው ክርስቶስን ምልጃውን ከሆነ ሐዋርያው ቅዱስ ጳውሎስ እንዴት ለጢሞቴዎስ መልእክቱ ላይ እንዴት ምልጃና ምስጋና ጸሎት አቅርቡ እንዴት ይላል ታዲያ? ለሰዎች ስለ ሰዎች የሚለምነው ማን ነው? በአብ ቀኝ። ያውም ደግሞ ጳውሎስ ከሁሉ በፊት እመክራለሁ እያለ ማለት። ልብ በሉ። ልመናና ጸሎት፣ ምልጃ፣ ምስጋና ስለ ማን ሲል እንዲቀርብ? ስለ ሰዎች ሁሉ ነው የሚለው። ስለ ሰው መጸለይ ያስፈልጋል። ስለ ሰው መለመን ያስፈልጋል። ስለ ሰው ምልጃ ማቅረብ ያስፈልጋል። ስለ ሰው እግዚአብሔር ማመስገን ይገባል። ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ነው የሚለው። ከሁሉ በፊት እመክራለሁ። ስለዚህ ምልጃ፣ ጸሎት፣ ምስጋና እነዚህ መንፈሳዊ ግዴታዎች ፍጡራን ሁሉ እንዲያደርጉ የታዘዘ ነገር። አይ እናንተ ጸሎት ጸልዩ፣ ልመና አቅርቡ፣ ምስጋና አቅርቡ፣ ምልጃ ግን በአብ ቀኝ አለላችሁ አይደለም ያለው። ምልጃም ነው የሚለው እዚህ ጋር ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ። ስለዚህ አይደለም ለድንግል ማርያም ነው። አያችሁ፣ አጥበን እንዳንመለከተው ነው ርዕሳችን የቅድስት ድንግል ማርያምን ምልጃ ማሳየት ነው። ልብ በሉ ክርስቲያኖች፣ ብዙ ሰዎች አጥበው ይናገሩና እስኪ ስለ ቅዱሳን ምልጃ የሚናገር አይደለም ለድንግል ማርያም፣ አይደለም ለቅዱሳን መላእክት፣ አይደለም ለጻድቃን ሰማዕታት ይቅርና ለበቁ ቅዱሳን አባቶቻችን ይቅርና እኛ ራሱ በጸሎት ልመና፣ ምልጃ፣ ምስጋና ስለማን እንድናቀርብ? ስለ ሰዎች ሁሉ እንድናቀርብ መንፈሳዊ ግዴታ አለብን። እንግዲህ ድንግል ማርያምን ከዚህ ሊያወጣት የሚችል ማን አለ? ማን ነው አታስፈልግም የሚላት ማን አለ? ማንም የለም ማለት። ይሄ የቤተክርስቲያናችን ጥርት ያለ ትምህርት መሆን መጀመሪያ አጥርተን ማየት አለብን። ምልጃ የሚለው ቃል ምን እንዳለ። እሺ፣ ብርሃነ ዓለም ቅዱስ ጳውሎስ እንግዲህ በሮሜ መልእክቱ የምናውቀው ነው። ሮሜ 8:34 ላይ የተናገረ ነው። ግን ልመና አቅርቧል ደግሞ ጳውሎስ ደግሞ ምን ብሎ ልመና እንዳቀረበው እንስማው። ደግሞ ሮሜ 10:1 ላይ ደግሞ እንመልከተው። ሮሜ 10:1 እንደዚህ ይላል፣ ወንድሞች ሆይ አለ። ይኸው ሮሜ 10:1 ላይ ወንድሞች ሆይ የልቤ በጎ ፈቃድና ይላል። የማን? የጳውሎስ። የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ፣ look፣ ልመናዬ እንዲድኑ ነው። በግዕዝ ብንቀይረው ይሄንን app ተመልከቱ። ምን ይላል እዚህ ጋር? ወጸሎቴ አይልም እዚህ ጋር ጸሎት። በ King James በ KJV ብንተረጉመው prayer to God አይልም። እሺ፣ በእንትም ደግሞ እንመልከተው እስቲ፣ ከመጣሽ ማርያም ታምጣሽ እንደሚባለው እስቲ በሮሜ መልእክቱ ላይ lexicon ኑ እንመልከተው እስቲ፣ የግሪኩን ቅጅ እስቲ እንመልከተው። ሮሜ 10:1 ምን ይለናል? 10:1 ምን እንዳቀረበ ጳውሎስ ማለት ነው። ምን አቀረብኩ አለ? Supplication። Supplication በእንግሊዝኛው የሚለውን እዚህ ጋር deesis ይለዋል። Deesis ማለት ምን ማለት ነው ስንል እዚህ ጋር ተመልከቱ። Supplication definition፣ ከእንደገናስ usage ይልና እዚህ ጋር ይታችኋል። Prayer, request, supplication። Prayer ይላል አይታችሁ፣ ጸሎት። የግሪክ ቃል ምንድን ነው የሚለው? Deesis ይላል። Deesis ማለት ምን ማለት ነው? ጸሎት፣ ልመና ማለት ነው። Request አያችሁ usage ኡን እዚህ ጋር supplication፣ prayer፣ entreaty፣ ልመና፣ ምልጃ፣ ጸሎት ማለት ነው። ይኸው lexicon on behalf of ማለት እኔ በእግዚአብሔር ፊት የማቀርበው ልመናዬ እንዲድኑ ነው ይላል። For salvation ነው የሚለው። ይሄ ማለት ፈውሱ ለፈውስ ነው እንዳንል ማለት ነው። ይሄ ለጨጓራ በሽታ፣ ለአስም በሽታ ምናምን እናንተ ከበሽታ እንድትፈወሱ ነው እንዳንል for salvation ነው የሚለው። ይኸው እችልን ብትመለከቷት እዚች አለች። ይኸው salvation ነው የሚለው። ስለዚህ ወደ ጳውሎስ ስንመለስና ምንድን ያለን በአማርኛው ማለት ነው? ወንድሞች ሆይ የልቤ በጎ ፈቃድና አለ። የጳውሎስ የልቡ ፈቃድ ምንድን ነው? ስለ እስራኤል ወደ እግዚአብሔር፣ ልብ በሉ፣ ጸሎት ወደ ማን የሚቀርብ? ወደ እግዚአብሔር። ወደ እግዚአብሔር ምን ልመናዬ እንዲድኑ ነው። ከምን እንዲድኑ? ከታይፎይድ ነው? ከደም ግፊት ነው? ከስኳር በሽታ እንዲድኑ ነው የፈለገው ጳውሎስ? አሁን ጥያቄን ጠይቅ። የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር እየለመነ ያለው ጳውሎስ እስራኤላውያን እንዲድኑ ከሆነ፣ አይ ይሄን ጸሎት እኮ የሚጸልየው ጳውሎስ ብቻ ነው፣ ጴጥሮስ አይጸልይም እንላለን። ይሄን እኮ ጸሎት እስራኤላውያን እንዲድኑ እኮ ዮሐንስ እኮ አይጸልይም፣ የተጻፈው ለጳውሎስ ነው። ስለዚህ ዮሐንስ አይጸልይም፣ ሐዋርያው ታዴዎስ አይጸልይም፣ ሐዋርያው ማቴዎስ አይጸልይም። ለአንዱ ሐዋርያ የተነገረው ለሁሉም አይሰራም? ይሰራል። ብዙ ሰዎች የሚናገሩት ማርያም ተብሎ የተጠቀሰ አምጣልኝ ብዙ ጊዜ የሚናገሩት ማለት ይህ ሲጀመር illogical ነው። እንደዛ ብለን ካልን ወንድሞች ሆይ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው የሚለው። ልመና የሚያቀርበው ከሐዋርያት ጳውሎስ ብቻ ነው ማለት ነው? ለእስራኤላውያን መዳን ተጨንቆ ልመና ወደ እግዚአብሔር የሚያቀርበው ጳውሎስ ብቻ ነው ማለት ነው? ሌሎች ሐዋርያት ልመና አላቀረቡ? ሌሎች ሐዋርያት አልለመኑ? ለምሳሌ ይሄ አካሄድ ሌላ በሁለተኛ ምሳሌ ላሳይ። ለምሳሌ ትንቢተ ኤርሚያስ ሁላችን የምናውቀው ጆሮ ጠገብ የሆነ ጥቅስ ስለሆነ አንዴ ላስነብባችሁ። እንዲህ የሚል ማለት ነው። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ይላል። እግዚአብሔር አምላክ ይሄ የተነገረው ለነቢዩ ኤርሚያስ ነው። ግን እግዚአብሔር በሆድ ሳይሰራው የሚያውቀው ኤርሚያስን ብቻ ነው? ነቢዩ ኢሳያስን በሆድ ሳይሰራ አያውቀውም? ነቢዩ ሕዝቅኤልን በሆድ ሳይሰራ አያውቀውም? ልበ አምላክ ዳዊትን በሆዱ ሳይሰራ አይታወቅም? ነቢዩ ዳንኤል እግዚአብሔር አምላክ በሆድ ሳይሰራ አያውቀውም? አብርሃምን በሆድ ሳይሰራ አያውቀውም? ይሄ ቃል የተነገረው ለኤርሚያስ ነው ማለት እግዚአብሔር የሚያውቀው በሆድ ሳይሰራ ኤርሚያስን ብቻ ነው፣ ሌላን ሰው ግን አያውቅም ማለት ነው። ሎቱ ስብሐት። በሆድ ሳልሰራ አውቄሃለሁ ይላል። በሆድ ሳልሰራ የሚያውቀው ኤርሚያስን ብቻ ነው እንዴ? የተነገረው ኤርሚያስ ብቻ ስለሆነ? አይ ለዳዊት እኮ እንዲህ ብሎ የተነገረ ነገር የለም። ለነቢዩ ኢሳያስም አልተነገረም፣ ለእነ ሕዝቅኤል ለደቂቀ ነቢያትም አልተነገረም። በሆድ ሳይሰራ የሚያውቀው እግዚአብሔር አምላክ ኤርሚያስን ብቻ ነው ማለት አይደለም። ሁሉንም ያውቃቸዋል። እኛንም ያውቀናል እኮ እግዚአብሔር አምላክ መዝሙረ ዳዊትን ከእናቱ ሳይወለድ እግዚአብሔር አምላክ አያውቀውም ዳዊትን? ያሬድን አያውቀውም እግዚአብሔር አምላክ? እኔ ገና ከእናቴ ማህፀን ሳልወለድ እግዚአብሔር አምላክ አያውቀኝም እኔን? ይሄ እንድናቅ ያደርጋል። ስለዚህ ብዙ ሰዎች የት አለ ለድንግል ማርያም የተነገረው? እናንተ እኮ በቃ ቀጥታ የምትናገሩት ለዚህ ነው ብሎ የሚያስቡ ሰዎች አሉ። አይደለም ግን ይሄ በጣም ከንባብም ከአገላለጽም በጣም የራቁ ናቸው ማለት ነው። ስለዚህ እኛ በቤተክርስቲያናችን ትርጓሜ ስናየው አጠር ባለ ቋንቋ እንዲድኑ ነው ይላል። ስለዚህ ምንድነው የጳውሎስ ጸሎቱ? ሰዎች ሁሉ እንዲድኑ እንዲፈወሱ የሚፈልግ መሆኑን እንረዳለን ማለት። እሺ ጥሩ። ይሄን ካቀረብን በኋላ ግን አንዳንድ ሰዎች የሚጠይቁት ጥያቄ አለ። እኛ እኮ በሕይወተ ስጋ ሳለ በአጸደ ስጋ ምንም ችግር የለብንም፣ ግን exactly ግን ካረፉ በኋላ ግን ቅዱሳን ያውቃሉ ወይ? ይሄንን ራሱ ጳውሎስ ይመልሰው ይሻላል አይደለም? ጳውሎስ ይመልስልን። ቆላስይስ 2:5 እንጥቀስ እስቲ። ሐዋርያ ቅዱስ ጳውሎስ በቆላስይስ መልእክቱ፣ ይቅርታ በጣም ሰዓት ስለወሰድኩኝ ቶሎ ቶሎ ማለት ሞክራለሁኝ። ቆላስይስ 2:5 ላይ እንዲህ የሚላል ተመልከቱ። በስጋ ምንም ብርቅ ይላል ጳውሎስ ነው የሚለው። በስጋ ምንም ብርቅ በአካል ማለቱ ነው። በመንፈስ ከእናንተ ጋር ነኝና። በምን? በመንፈስ። ጳውሎስ እግዚአብሔር ነው እንዴ? በሁሉ ቦታ በአንዴ ይገኛል እንዴ? በምንድን ነኝ አለ? በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። ልብ በሉ ክርስቲያኖች፣ በስጋ ምንም ብርቅ አለ ከእናንተ ጋር በምንድን ነኝ አለ? በመንፈስ ከእናንተ ጋር ነኝና። እንዴት አድርጎ እንዴት ነው የሚገኘው በመንፈስ? እሺ አንድ ጥቅስ እንጨምር። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ 5:3 ላይ ደግሞ እንመልከት። አንደኛ ቆሮንቶስ 5:3 ላይ ደግሞ እንመልከት። እንዲህ ይለናል። አንደኛ ቆሮንቶስ 5:3 ላይ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን አለ። አይገርምም ንግግሩ? እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን አለ በመንፈስ ከእናንተ ጋር ነኝ። እንዴ ጳውሎስ በስጋ ከነሱ ጋር ሳይኖር በመንፈስ ከነሱ ጋር ካለ ድንግል ማርያምስ? ጳውሎስ በመንፈስ ከቆሮንቶስ ክርስቲያኖች ጋር የመሆን ጸጋ ላይ ከደረሰ ድንግል ማርያምስ ከቅዱስ ጳውሎስ ያነሰ ቅድስና ንጽሕና ነው ያላት? ላቲ ስብሐት። ምንም እንኳን በስጋ ከእናንተ ጋር ባልሆን አለ። ኧረ ጭራሽ ከዚህ ቀጥሎ ደግሞ ቃል የሚገርም አለ። ፈራጅ ሆኖ የተቀመጠበት በመንፈስ ከእናንተ ጋር ነኝ ካለ በኋላ ከእናንተም ጋር እንዳለው ሆኜ አለ። በአካል ሳይኖር ከእናንተ ጋርም እንዳለው ሆኜ አለ። ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። ፈራጅ ማን ነው? የሚኮንን ማን ነው? የሚያጸድቅ ማን ነው? ምን ብዬበታለሁ አለ? አስፈርድበታለሁ አይልም፣ ፈርጄበታለሁ። Look፣ አንደኛ ቆሮንቶስ 5:3 ላይ ማለት እናንተና መንፈሴ፣ ልብ በሉ፣ እናንተና መንፈሴም ከጌታችን ከክርስቶስ ኃይል ጋር ተሰበሰብን። አይገርምም? ስለዚህ ቤተክርስቲያን ማለት ይቺ ናት። በነገራችን ላይ በምድር በተጋድሎ ያለን ክርስቲያኖች መንፈሴም ይላል። አይታችኋል እዚህ ጋር እናንተና መንፈሴ ይሄ ደብተራ ነው? ይሄ መናፍስት ጠሪ ነው? እናንተና መንፈሴም ካለ በኋላ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰበሰብን። እንዴት ተሰበሰብን? ጳውሎስ በአካል ሳይገኝ በምን? በመንፈስ። በቅዳሴ ላይ ማን ይገኛል? እኛ ክርስቲያኖች እናስቀድሳለን። እኛ ማናያቸው ቅዱሳን ጻድቃን ሰማዕታትም ቅዳሴ ላይ ይታደማሉ። እሺ፣ እቺ ማስታወሻ በደንብ ያዙልኝ፣ ወደ ማሰሪያው እንድንመጣ እንዲያመችን ማለት ነው። ልብ በሉ። ቤተክርስቲያንን በተመለከተ ሁለት ነገር እንዳንረሳ። የመጀመሪያው church፣ እችን በደንብ ያዟት፣ ማስታወሻ እንዳትረሷት ማለት ነው። Triumphant፣ ሁለተኛው አንደኛ ይሄ ነው። ሁለተኛው ደግሞ church militant። ይሄንን church triumphant የሚባለው በግሪኩ ኤክሊሲያ triumphans ሲባል militant የሚባል ደግሞ ኤክሊሲያ፣ ኤክሊሲያ ማለት ያው ቤተክርስቲያን እንደሆነ ታውቃላችሁ ብዬ አስባለሁ ሁላችሁ ማለት ነው። Militant ማለት ደግሞ militans ይባላል። ልብ በሉ። Church triumphans ወይ ደግሞ ecclesiastical triumphans ማለት ምን ማለት ነው? ተጋድሏቸውን የጨረሱ በገነት በመንግስተ ሰማያት ያሉ ጻድቃን ማለት ነው። የእነሱ ስብስብ ምን ይባላል? ቤተክርስቲያን። ይሄ በስነ መለኮት ቋንቋ ይባላል church triumphant ይባላል፣ ወይ ደግሞ ecclesiastical triumphans። ያው church ማለት ያው እንግሊዝኛው ነው። ኤክሊሲካ የሚባለው የግሪክ ቋንቋ ነው። በምን ያሉ? ድል የነሱ ቅዱሳን። ማስረጃ፣ ድል የነሱ ጻድቃን ሰማዕታት አሉ? አዎ አሉ። ይሄ የነገረን መጀመሪያ ጌታችን ነው። ምን ብሎ? በዮሐንስ ወንጌል ምዕራፍ 14 ምን ብሎ ነገረን? ምዕራፍ 14 ቁጥር 2 ላይ ጌታችን ብሎ ነገረን። ምን አለ? በአባቴ ቤት ብዙ መኖሪያ አለ። ስሙ የተመሰገነ ይሁን። በአባቴ ቤት ብዙ መኖሪያ አለ ካለ በኋላ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ምን ቤት አለ አለ? ብዙ መኖሪያ አለ። ቤት በመንግስት ሰማያት፣ በምድር አይደለችም ያለችው፣ በመንግስት ሰማያት ድል የነሱ ጻድቃን ያሉባት ቦታ ምን ትባላለች? Church triumphant። ይህንን መኖራቸውን ደግሞ ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 22 ላይ ጠቅሶ እናገኛለን። ዕብራውያን 12:22 እንዲህ ይላል። ተመልከቱ 22 ላይ ነገር ግን፣ ልብ በሉ ጳውሎስ ምን እንደሚል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ማን አለ እዛ? ልብ በሉ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወዴት? ከዛስ ወደ ሰማይቱም ኢየሩሳሌም መንግስተ ሰማያት ምን አለ እዛ? በደስታም ወደ ተሰበሰቡት ወደ አእላፍ መላእክት። እዛ ስንሄድ ማን አለ በሰማያት ኢየሩሳሌም? በደስታ የተሰበሰቡ አእላፍ መላእክት። ኧረ ይሄ ብቻ አይደለም። 23 በሰማያትም ወደ ተጻፉ ወደ በኩራት ማህበር ድል የነሱ ሰማዕታት church triumphant ይባላሉ። እነዚህ በሰማይ ያለች የቅዱሳን ህብረት፣ ድል የነሱ ጻድቃን ሰማዕታት ያሉበት፣ በሰማዕትነት ያረፉ የተሰወሩ ቅዱሳን ጭምር መላእክት ጭምር ያሉባት ቤተክርስቲያን ምን ትባላለች? Ecclesia triumphans ወይ ደግሞ church triumphans ትባላለች። Triumphant ማለት ድል የነሱ ጻድቃን ሰማዕታት ስብስብ ማህበር። ማን አለ እዛ? በሰማያት ወደ ተጻፉ ወደ በኩራት ማህበር የተጻፉ አሉ። ኧረ ይቀጥላል። ይሄ የሁሉም ዳኛ ወደሚሆን ወደ እግዚአብሔር ይቀጥላል። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። የጻድቃን ምን ስጋ አይደለም፣ የወደ ጻድቃን መንፈሶች ይቀጥላል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል። መካከለኛ ሲል ምን ማለት ነው? ስግው ቃል ማለት ነው። እግዚአብሔር አብ መለኮት ብቻ ነው ያለው፣ ስጋን አልተዋሃደም። እኛ ደግሞ ስጋ ብቻ ነው ያለን፣ ሩቅ ብእሲ ነን፣ ከመለኮት የተራቆትን ነን። ወልደ እግዚአብሔር ኢየሱስ ክርስቶስ ግን ሰውና እግዚአብሔርን ያስታረቀ ከራሱ ጋር ከባህሪ አባቱ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታረቀ ስለሆነ መካከለኛ ይለዋል። ወደ ደርሳችኋል? ወደ አዲስ ኪዳን መካከለኛ ወደ ኢየሱስ ክርስቶስ። እዚህ ውስጥ ማን አሉ? በሰማያት ወደ ተጻፉት ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ወዴት? ወደ ሰማያት ኢየሩሳሌም።
እቺ እነማን ናቸው? ድል የነሱ ሰማዕታት ጻድቃን። ልብ በሉ። ስለዚህ ቤተክርስቲያን ስንል በሰማይ ያለች ድል የነሱ የጻድቃን መንፈሶች ያሉባት፣ ከእንደገናስ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ጭምር ያሉባት፣ የጻድቃን መንፈሶች ያሉባት፣ በሰማያት ወደ ተጻፉ ወደ በኩራት ማህበር። ታዲያ ፕሮቴስታንት ወንድሞቻችን እህቶቻችን በዚህ ልክ ድንግል ማርያምን ጠልታችሁ፣ በዚህ ልክ ተክለ ሃይማኖትን ጠልታችሁ፣ በዚህ ልክ ጻድቃን ሰማዕታት ጠልታችሁ እነሱ ጋር ስትሄዱ ምን ልታደርጓቸው ነው? የምትወርሷት እኮ ሰማያት ኢየሩሳሌም እኮ እነዚህ ሁሉ አሉባት። ሚካኤል ዞር በል ልትሉት ነው? ገብርኤልን ማየት ያንገሸግሸኛል ልትሉ ነው? ተክልዬን ሳይ ደሜ ይፈላል ልትሉት ነው? እነዚህ ጻድቃን እኮ ወደዛ ደርሳችኋል እኮ ነው የሚለው ጳውሎስ። ወደ ጌታ ነው የምትቀርቡት፣ በቃ እሱን ብቻ የምታገኙት አይደለም እኮ የሚለው። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ሀገረ እግዚአብሔር የተባለችው። ከእንደገናስ ወደ ሰማይቷ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት እነ ሚካኤል እነ ቅዱስ ገብርኤል ያሉበት፣ በሰማያትም ወደ ተጻፉት ወደ በኩራት ማህበር። አይገርምም? የተጻፉ አሉ ጻድቃን ሰማዕታት፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ወደ ጻድቃን መንፈሶች እኮ ነው የምንሄደው። እዚህ ጠልቶ ታዲያ እዛ ስታዩቸው ምን ትሆኑት ይሆን? ምን ታደርጓቸው ይሆን? እነዚህ እነማን ናቸው? ደርሳችኋል እያለ ያለው ሐዋርያው ቅዱስ ጳውሎስ ድል የነሱ ጻድቃን ሰማዕታት ህብረት ምን ይባላል? Church triumphant ወይ ደግሞ ecclesial triumphant ይባላል። እችን የያዛችሁ ይመስለኛል አይደል? ግልጽ ናት አይደል? ንግግሯ ጳውሎስም ራሱ ተናግሯታል። ይሄ ምንም ወደዛ ወደዚህ የማይል በጣም ግልጽ የሆነ ንግግር መሆኑን እንረዳለን ማለት ነው። እሺ፣ church militant የሚለውስ? Militant ያው military ማለት ነው። በነገራችን ላይ ወታደር ማለት ነው። በቃ military ማለት ወታደር ማለት ነው። በተጋድሎ ያለን እኛ ክርስቲያኖች ምድር ላይ ያለን አሁን እኔ እናንተ ሁላችንም በገዳም ያሉ ጳጳሳት፣ መነኮሳት ምድር ላይ ያለን አሁን በተጋድሎ ወደ መንግስተ ሰማያት ጉዞ እያደረግን መዳናችንን እየፈጸምን ያለ ነው። እኛ ምን እንባላለን? እኛ የእኛ ቤተክርስቲያን ምን ትባላለች? ምድር ላይ ያለችዋ church militant ትባላለች፣ ወይ ደግሞ ecclesial militants ትባላለች። ቤተክርስቲያን ማለት የእነዚህ ሁለቱ ህብረት ናት። በቃ በሰማይ ያሉ ጻድቃን ሰማዕታት ድል የነሱ ህብረት አለች ቤተክርስቲያን። በምድር ያለን እኛ ደግሞ በተጋድሎ ያለን church militant አለን። የእኛ ህብረት ነው። እሺ፣ በምድር ላይ ያለን ቤተክርስቲያን እንደምንባልስ ማስረጃ እንፈልጋለን? አዎ። መጽሐፍ ቅዱስ ላይ ያለ? አዎ። ኤፌሶን 6:12 ላይ እንመልከት። ለ church militant ደግሞ ኤፌሶን 6:12 እንዲህ ይለናል ሐዋርያው ቅዱስ ጳውሎስ፣ መጋደላችን፣ ይኸው ኤፌሶን 6:12፣ መጋደላችን ከደምና ከስጋ ጋር አይደለምና። አይታችኋል። የምንጋደለው ምድር ላይ በተጋድሎ ነው ያለ ነው። አያችሁ፣ church militant ማለት መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራም ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ ምን በተጋድሎ ነው ያለ ነው መጋደላችን እያለ ይነግራል። ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት ከዚህ ዓለም ጨለማ ገዢ ጋር ነው፣ ከሰይጣን ጋር ነው ውጊያችን። ጠላታችን ማነው? ዲያብሎስ ስለሆነ የእነዚህ ሁሉ ምንድናት ህብረት? ለምን አነሳ ነው ታዲያ? የድንግል ማርያም ምልጃ ስናነሳ ሁሉ እንዳይነሳ ነው። ሲጀመር ቤተክርስቲያን ማለት ድል የነሱ ጻድቃን ሰማዕታትና በምድር ላይ ያለን ክርስቲያኖች ህብረት አንድነት ነው። ምክንያቱም ጳውሎስም ብሎናል፣ በመንፈስ ከእናንተ ጋር ነኝ ብሏልና። ራእይ ዮሐንስ ደግሞ እንጨምር። ራእይ ዮሐንስ ራሱ ምዕራፍ 7 ቁጥር 13 ደግሞ እንዲህ ይለናል። በዚህ አጋጣሚ አንድ ሚስጥር እናውቃለን። ራእይ ዮሐንስ 7:13 ላይ እንዲህ ይለናል። ልብ በሉ። ከሽማግሌዎችም አንዱ ተመልሶ፣ ልብ በሉ፣ ከሽማግሌዎች ማለት ከ24ቱ ካህናተ ሰማይ። እንግዲህ ሽማግሌዎች የሚላቸው የምታውቁት ከ24ቱ ካህናተ ሰማይ ናቸው። ሽማግሌ የሚላቸው እነሱን ነው። ከእነሱ ውጭ ሌሎችን አይልም። ለምን? እዚሁ ራእይ ዮሐንስ 4:10 ላይ እንዲህ የሚል ቃል አለ። ሽማግሌዎች የሚሉት ለማታውቁ ሰዎች ራእይ ዮሐንስ 4:10 ላይ ተመልከቷቸው። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ይላል። ስንት ሽማግሌዎች? 24ቱ ሽማግሌዎች። ስለዚህ ምንድን ናቸው? መላእክት። 24ቱ ካህናተ ሰማይ ማለት ነው። ስለዚህ 24ቱ ሽማግሌዎች ሲል elders ብሎ ሲገልጻቸው ወይ ደግሞ ሊቃናት ሲል ግዕዙ ምን አይደሉም ማለት ነው? እግዚአብሔር አይደለም አይደል? ፍጡራን ናቸው። 24ቱ ካህናተ ሰማይ ናቸው። ይኸው እሺ፣ እዚሁ 7:13 ምን ይላል? ከሽማግሌዎች አንዱ ይላል፣ ከ24ቱ ካህናተ ሰማይ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ ይላል።
ከሽማግሌዎች አንዱ፣ ይቅርታ። እኔም አለ ጌታ ሆይ። ማን ነው ጌታ ያለው? ማን ነው ጌታ ያለው? ከሽማግሌዎች አንዱ። ጌታ ግን ማን ነው? አይታችኋል? ይህ ቃሉ በደንብ አስተውሉ ክርስቲያኖች። ከጌታ እንደዚህ ያለኝ አይደለም የሚለው፣ ልብ በሉ። ከሽማግሌዎችም አንዱ ነው የሚለው። ከ24ቱ ካህናተ ሰማይ መካከል አንዱ ተመልሶ ዮሐንስን የጠየቀው ምን ብሎ፣ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። ማንን የጠየቀው? አለኝ ነው የሚለው። ልብ በሉ፣ ዮሐንስን። ዮሐንስ ምን አለ? እኔም ጌታ ሆይ አንተ ታውቃለህ አልኩት ይላል። ጌታ ሆይ ያለው ማንን ነው? ሽማግሌውን፣ ካህኑን። በግዕዝ ብታነቡት እችኛዋን ይኸው ምን ይላል እዚህ ጋር? ወይቤሎኒ አሐዱ እምነ ሊቃናት፣ ከሽማግሌዎቹ አንዱ። ከዛ ምን አለው? ወይቤሎ እግዚኦ አንተ ተአምር፣ አንተ ታውቃለህ አልኩት ይላል። ይሄ የአማርኛውና የግዕዙ ብቻ ነው አይደለም። እስቲ lexicon ኑን እንመልከተው። አስፈላጊ ከሆነ lexicon ኑን ደግሞ እንመልከተው። እስቲ lexicon ኑን ስንመለከት የግሪኩን ቅጂ ብናየው ማለት ነው፣ ትርጉም እንደሚተረጉም ብንመለከት ማን ነው ራእይ 7:13 ላይ እንደዚህ ይለናል። ማን እንደሆነ ሲናገር ማለት ነው። ከምኖች መካከል? ከሊቃናት መካከል። ያው elders አይልም እዚህ ጋር? Presbyter ነው የሚለው። ያው ብትመለከቱት elders ነው የሚለው። ከካህናት ከሽማግሌዎቹ ከ24ቱ ካህናት ሰማይ አንዱ ነው። ይኸው elders ነው የሚለው። በግሪኩ የምትመለከቱት presbyter ነው የሚለው። Presbyter ምን ማለት ነው? Elder፣ ሽማግሌ፣ usage elders፣ ከሽማግሌዎች አንዱ። ይኸው የግሪኩንም አየን ማለት ነው። እሺ ምን አለ? እግዚኦ አንተ ተአምር፣ ጌታ ሆይ አንተ ታውቃለህ አልኩት። ጌታ ሁሉን የሚያውቀው ማን ነው? እሺ ዮሐንስ ተሳሳተ እንበል። እሺ መልአኩ ልክ እናንተ እንደምትጠቅሱት ራእይ ዮሐንስ ላይ አትስገድልኝ እኮ ብሎታል እንዳላችሁት ሽማግሌው እኔ እኮ ከ24ቱ ካህናተ ሰማይ እኮ አንዱ ነኝ፣ ለምን ጌታ ሆይ ትለኛለህ? እንዴት አንተ ታውቃለህ ትለኛለህ? እኔ እኮ ጌታ ሆይ ተብዬ እኮ ልጠራ አይገባኝም። እኔ እኮ ከ24ቱ ካህናተ ሰማይ አንዱ ነኝ ብሎታል አላለውም። ምንድን ነው ያለው? ጌታ ሆይ አለው። አንተ ታውቃለህ አልኩት አለኝም። ምን አለው? እነዚህ ወደ መልሱ ላይ አይታችኋል። ጌታ ሆይ አትበለኝ አለው። አሁን እኛ አቡነ ተክለ ሃይማኖት እንደዛ ብንላቸውስ፣ የእኔ ጌታ ብንላቸውስ የተከደነባችሁ ትሉን ነበር አይደል? ከሽማግሌዎች አንዱ እንዲህ ብሎ ተመለሰ። እኔም አለ ዮሐንስ ጌታ ሆይ አንተ ታውቃለህ አልኩት ይላል። ከሽማግሌዎች እኮ አንዱ ነው። ከ24ቱ ካህናተ ሰማይ አንዱ ነው። ፍጡር ነው፣ መልአክ ነው። ጌታ ልባል አይገባኝም አላለው። ጌታ አንድ ብቻ ነው አላለው። መቼስ እያመለኩ ነው እናውቃለን። ዮሐንስ ወንጌልን የሚያክል ሐዋርያ አይ በጌታና በመልአክ መካከል ያለው ልዩነት ጠፋበት አንልም። አያችሁ፣ የጸጋና የባህሪ አትበሉ የምትሉ ሰዎች ማለት ነው። አትከፋፍሉ፣ በቃ አንድ በሉን። ይሄ ጌታ ሆይ አምልኮ ነው። ከሽማግሌዎች አንዱ እኮ ነው ያለው። እንቀጥል፣ ርዕሳችን ይህ ስላልሆነ ማለት ነው። እንደው በዚህ አጋጣሚ ለማለበብ ነው አለኝ የሚልና እነዚህ ከታላቁ መከራ የመጡ ናቸው። ምን የሆኑት? ልብስ ድል የነሱት። ይኸው church triumphant ያለው ከታላቁ መከራ የመጡ ናቸው። ምን አደረጉ? ልብሳቸውንም አጥበው በበጉ ደም አነጹ። ስሙ የተመሰገነ ይሁን። ምናቸውን አጥበው? ልብሳቸውን አጥበው በበጉ ደም አነጹ። ምን ለበሱ? ነጭ ልብስ ለበሱ። ምን አሉ ማለት ነው? በሰማይ ያሉ ነጭ የለበሱ ልብሳቸውን በበጉ ደም የነጹ ቅዱሳን አሉ። ምን አሉ? ምን ያደርጋሉ እዛ? ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌትና ቀንም በመቅደሱ ያመልኩታል። ማንን? ጌታችን ኢየሱስ ክርስቶስን፣ ሥላሴን። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። አይገርምም? ያድርባቸዋል። ከዛስ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም፣ ፀሐይ ትኩሳትም ሁሉ ከቶ አይወርድባቸውም። የት ነው ያሉት? የት ነው ያሉት? እነዚህ አሁን በሰማያት። ምን ይባላሉ እነዚህ? Church triumphant። ማን አድሮባቸዋል? በእነርሱ ላይ በዙፋኑ ላይ የተቀመጠው ማን ነው? መድኃኔዓለም ኢየሱስ ክርስቶስ። በማ ላይ? በእነርሱ ላይ አድሮባቸዋል፣ ያድርባቸዋል። በእነርሱ ላይ ያደረባቸው በዛ እያለ ሙት ናቸው፣ ሕያዋት ናቸው? ጌታ ያደረባቸው ሕያዋን ናቸው፣ ሙታን ናቸው? ስለዚህ ታዲያ ፕሮቴስታንቶች ቅዱሳን ከሞቱ በኋላ አያውቁም የምትሉ ሰዎች ሙት ናቸው እነዚህ? ዮሐንስ ያየው ራእይ ይሄ ውሸት ነው?
ይቀጥላል። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃም ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። አለቀ ምዕራፉ። ቁጥሩ እዚህ ጋር ያልቃል። አልቅሰዋላ፣ በምድር ላይ እያሉ አንብተዋላ፣ ፍረድልን ብለዋላ። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ስለዚህ ድል የነሱ ሰማዕታት ጻድቃን ሙታን አይደሉም። በአጭር ቀን። ሁለተኛ ራሱ ሐዋርያ ቅዱስ ጳውሎስ ብሎ ነገረን ማለት ነው፣ ሲመሰክርልን ማለት ነው። ምን ብሎ ነገረን ማለት ነው? በግልጽ እኔ በመንፈስ ከእናንተ ጋር አለው። በጣም የሚገርመው ከእግዚአብሔር ጋር የሚኖሩት። ሁለተኛ ቆሮንቶስ 5:8 ላንብብና ላጠቃልል፣ ሰዓት እንዳልወስድ። ሁለተኛ ቆሮንቶስ 5:8 ተመልከቱ። ይኸው ሁለተኛ ቆሮንቶስ 5:8 ታምነናል። በምንድን ነው የታመነው ጳውሎስ? ይልቁንም አለ ጳውሎስ ከስጋ ተለይተን በስደት መኖር አለ። የት ነው በስደት? አረብ ሀገር ነው? አውሮፓ ነው? አሜሪካ ነው? ኧረ እባካችሁን በደንብ አንብቡት እባካችሁን ኦርቶዶክሳውያን ሁላችን። ሁለተኛ ቆሮንቶስ 5:8 ታምነናል ካለ በኋላ ይልቁንም ከስጋ ተለይተን አለ። የት በስደት መኖር በጌታ ዘንድ ማደር ደስ ይለን አለን ይለናል። በስደት መኖር ማለት ውጭ ሀገር ነው። ስለ ዱባይ ነው እየነገረን ያለው ይሄ። መንፈስም አዎን በጌታ የሞቱ ብፁዓን ናቸው። በቃ አለቀ። ሲጀመር በጌታ የሚሞቱ ብፁዓን ናቸው። በዘር አይደለም፣ በፖለቲካ አይደለም፣ ለምርጫ አይደለም፣ ለዘራቸው አይደለም፣ ለስልጣን አይደለም የሚጋደሉት፣ ለገንዘብ ለቁሳቁስ አይደለም። በጌታ የሚሞቱ ምን ይባላሉ? ብፁዓን ናቸው። እኔ ባጎደልኩት ወንድሞቻችን ያቃኑታል። እግዚአብሔር ያክብርልኝ።
እሺ፣ ቃለ ሕይወትን ያሰማልን ዲያቆን ዘማርያም፣ በጣም እግዚአብሔር ይስጥልን፣ ክብር ያድልልን፣ ከፍ ወዳለው ክህነት ማዕረግ ያደርስልን። እሺ፣ እስካሁን ያለው እንዴት ነው ወገኖች? እስካሁን ያለው የዲያቆን ዘማርያም presentation ስለ ምልጃ ያቀረቡላችሁ እስካሁን ጥሩ ነገረ አማላጅነት ለእመቤታችንም የተሰጠ ጸጋ ነው። ምክንያቱም የሚሰጠው ከአንዱ ምንጭ ከአንዱ መንፈስ ቅዱስ ስለሆነ ማለት ነው። Okay፣ ትልቁ ነገር አማላጅነት፣ እዚህ ያላችሁ ክርስቲያኖች እንድትይዙ የምፈልገው ነገር አማላጅነት ቅድም ዲያቆን ዘማርያም እንደነገሩን በሁለት ዓለም በሰማያም ያለችውን ቤተክርስቲያን በምድርም ያለችውን ያችኑ የጌታ አካል የሆነችውን ቤተክርስቲያን የሚያገናኝ ምንድነው? ድልድይ ነው። ይሄ ድልድይ አለ። እኛ ቴክኖሎጂ አያስፈልገንም። እኛ ብሉቱዝ አያስፈልገንም። እኛ ሌላ ነገር አያስፈልገንም። ሰው የሰራው እንኳን ቴክኖሎጂ ይኸው ድልድይ ሆኖ እያገናኘን ነው አይደለ? እኔን ከአሜሪካ ዲያቆን ያለችውን ቤተክርስቲያን በሰማይ ሩጫቸውን የጨረሱትም በምድር በሩጫ ላይ ያለውን የምታገናኝ ምንድን ናት? ድልድይ ናት። ክርስትና በውስጡ መተጋገዝ ስላለው ማለት ነው። Okay, so አንዳንድ ጥቅሶች ቶሎ ቶሎ ላሳይ። በቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ስለ መላእክት እገዛ የሚያነሳበት ክፍል እንዳለ ታውቃላችሁ። ስለ መላእክት እገዛ ደጋግሞ ደጋግሞ ያነሳል። ዕብራውያን 1:14 ላይ እገዛ እንዳለ ሲያሳይ ይሁት። ዕብራውያን 1:14 ላይ ቅዱስ ጳውሎስ ምን አለ? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ ማገዝ ማለት እኮ ምልጃ ማለት ነው። By the way ምልጃ እኮ ማገዝ ነው። እኔ ዲያቆን ዘማርያም እባክህ በጸሎት አግዘኝ ካሉኝ እኮ ምልጃ እኮ ነው እንዴ። ቃሉን ምልጃ ስላለ ነው እንዴ? ምልጃ እኮ ነው። መተጋገዝ ነው ምልጃ ማለት። Okay፣ ዕብራውያን 13 ላይም ቅዱስ ጳውሎስ ዕብራውያን 13 13:18 ላይም እንዲህ ይላል። ዕብራውያን 13:18 ለዋኖቻችሁ ታዘዙ፣ ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህን በደስታ እንጂ በሐዘን እንዳያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉና ጸልዩልን አለ። ጸልዩልን በነገር ሁሉ በመልካም እንድንኖር በክርስቲያኖች ህብረት በሰማይም በምድርም ባለችው ህብረት ዘንድ ምን አለ? ልመናና ጸሎት አለ፣ መተጋገዝ አለ። እግዚአብሔር ደስ ይሰኛል። የቅዱሳን ማህበር፣ የሰማዕታት ማህበር፣ የመላእክት ማህበር እርስ በእርስ መተሳሰብ አለ። አንዱ ስለ አንዱ ይጸልያል። የበረታው ስለደከመው ይጸልያል። ስለዚህ ምን አለ? በመንፈስ ዘወትር ጸልዩ። ይህ ጸሎት የሚቋረጥ አይደለም። ይህ ጸሎት የሚገደብ አይደለም። ምክንያቱም ጸሎት የስጋ ባህሪ እኮ አይደለም። ጸሎት እኮ የመንፈስ ባህሪ ነው። ይቺ የነፍስ ባህሪያችን ናት እኮ ጸሎት። ስጋማ ምን መተኛት አይደለም የሚወደው፣ መብላት መጠጣት ነው የሚወደው። ጸሎት መቼ ይወዳል ስጋ? መጸለይ መጾም ግን ያለበት ታገኙ ከቅጣት ያመልጥ ዘንድ ከስጋዊ ቅጣት ያመልጥ ዘንድ ከእግዚአብሔር ቁጣ ያመልጥ ዘንድ ምን አለ? ለምኑለት እያለ ነው። ለምኑለት። ስለዚህ ምልጃ፣ ጸሎት፣ ልመና በክርስቲያኑ ዘንድ የታወቀ ህይወታቸው ነው። ህይወታቸው ነው። Okay፣ ህይወታቸው ነው። ህይወታችን ነው። መዝሙረ ዳዊት መዝሙር 105 ላይ ዳዊት እንዲህ አለ። መዝሙረ ዳዊት መዝሙር 105፣ መዝሙረ ዳዊት መዝሙር 105 ከቁጥር 13 ላይ እንዲህ ይላል። መዝሙረ ዳዊት መዝሙር 105 ቁጥር 13። እሺ፣ መዝሙረ ዳዊት መዝሙር 105 ቁጥር 13 ላይ የዳዊትን ልመና ሲለምን ይሄ ሰው በህይወት አልነበረም። እንደውም ይላል በዚያን ቀን ይላል። አያችሁ፣ የቅዱሳኑ ጸሎት በሰማይ እንኳን ከሞት በኋላ ላለው ህይወት እንኳን ጸሎት ልመና ይቀርባል።
ለዚህ ነው እኛ የእገሌን ነፍስ ማርልን፣ የእገሌን ነፍስ ይቅር በልን የምንለው እኮ ተምረን ነው እኮ ከሐዋርያት። ይኸው ምን ይላል? በዚያን ቀን ከጌታ ምሕረት እንዲያገኝ ይስጠው። በዚያን ቀን ማለት የቷን ነው? ከሞት በኋላ ባለችው። ስለዚህ ከዘላለም እንኳን እሳት ከዘላለም ሞት እንዲድኑ ቅዱሳኑ ስለ አንዱ አንዱ ይጸልያል። ከሞት በኋላ ላለው ሕይወት እግዚአብሔር ምሕረት ያደርግ ዘንድ አገልግሎታቸውን ይቀበል ዘንድ ያረፉትን ነፍሳት ሁሉ ይቀበል ይምር ዘንድ አይደሉም። በሰማይም ያለችውን ቤተክርስቲያን በሰማይ ያለው የቅዱሳኑ ህብረት ሁሉ ደግሞ ሰዎች ወደ ንስሐ ሲመጡ ደስታቸውን ይገልጣሉ። ሉቃስ ወንጌል ምዕራፍ 15 ላይ፣ ሉቃስ ወንጌል ምዕራፍ 15 ከቁጥር 7 እንዲህ ይላል፣ እላችኋለሁ። ሉቃስ ወንጌል ምዕራፍ 15 ቁጥር 7 እላችኋለሁ አንዱ ብልት ቢሰቃይ ብልቶቹ አብረው ይሰቃያሉ እንደሚል፣ አንዱ ብልት ቢከብር ብልቶቹ አብረው ደስ ይሰኛሉ እንደሚል፣ ስለዚህ በምድር ያለችው ቤተክርስቲያን ሰዎች ንስሐ እንዲገቡ ትማልዳለች። በሰማይ ያለችውም የቅዱሳን ህብረት፣ የጻድቃን የሰማዕታቱ ህብረት በምድር ያሉት ንስሐ እንዲገቡ ይጸልያሉ፣ ይለምናሉ። ደግሞ ንስሐ ሲገባስ በሰማይ ደስታ ይሆናል። በሰማይ የተባለ የመላእክቱ የጻድቃኑ የሰማዕታቱ ህብረት። አያችሁ፣ communication አለ ማለት ነው። ምን አለን? Communication አለን። ይሄንን በዚህ በአጭሩ ካስቀመጥኩኝ በኋላም እድል ሳገኝ ስለምመለስ ስለ ነገረ ማርያም ኩን አናበብ ታስታኩኛችሁ። ግን ይሄ ቃል አለ። Okay፣ ይሄ ቃል አለ። ይሄ ቃል ምን ማለት ነው? በእግዚአብሔር ፊት charin ወይም እንግሊዝኛው favor ይላል ወይም grace፣ kindness፣ በእግዚአብሔር ፊት ያገኘችው ነገር አለ። ድንግል ማርያም ምን አግኝታለች ይላል። እስቲ እንየው። እሺ፣ ካሬስ ይለዋል። ካሬስ ይለዋል ሲነበብ ካሬስ ይላል። ምን ማለት ይላል? Acceptable ተቀባይነት፣ benefit፣ favor፣ gift፣ grace፣ joy፣ liberty፣ pleasure፣ thanks፣ worthy፣ grace፣ favor፣ credit፣ gracious work, thank, gracious። ይህ ወደ ኋላም የማይሰጥ ጸጋ፣ የአምላክ እናት የመሆን ጸጋ። ሌሎች ጸጋ ቢያገኙ ምን አይነት የስብከት ሊሆን ይችላል፣ አጋንንት የማውጣት ሊሆን ይችላል፣ የማስተማር ሊሆን ይችላል፣ የመዘመር ሊሆን ይችላል፣ የራእይ ሊሆን ይችላል። ድንግል ማርያም ግን ጸጋ አገኘች፣ ባለሟልነት አገኘች ቢባል የምንነት ነው? የአምላክ እናት የመሆን። Okay። ሌሎቹ ጸጋ አግኝተው በእግዚአብሔር ፊት አሁን ቀጥሎ ማሳያችሁን ነገር ማድረግ ከቻሉ ድንግል ማርያም የአምላክ እናት ተብላ፣ okay፣ ሞገስን አግኝታ ተቀባይነትን አግኝታ መወደድን አግኝታ እንዴት እንደ ሌሎቹ ከሌሎቹ የበለጠ እንዴት አትሆን? እሱን የሚለው እናያለን። ያችን ቃል እንድታዩት ፈልጌ ነው። ስላገኘ እግዚአብሔር የአብርሃም አምላክ ተብሎ ራሱ እንዲጠራ አደረገ። ድንግል ማርያም ሞገስን ብታገኝ ግንስ የአብርሃም አምላክ የእርሱ እናት ነው የሆነችው። የወልደ እግዚአብሔር እናቱን የሆነችው። ስለዚህ የእሷ ሞገስ እንዴት አይበልጥ? እንቀጥል። ዳዊትም ሞገስ አግኝቷል በእግዚአብሔር ፊት። እንዲያውም ለዚህ ምስክሩ ሉቃስ በሐዋርያት ስራ ላይ ሲጽፍልን እንዲህ ብሎ ተናገረ። የሐዋርያት ስራ ምዕራፍ 7 ቁጥር 46። የሐዋርያት ስራ ምዕራፍ 7 ቁጥር 46 ላይ ሉቃስ እንዲህ ብሎ አሳሰበን ሲናገር እንዲህ አለ።
ድንግል ማርያም ከዛ ላይ ደግሞ የአምላክ እናት የሆነች ድንግል ማርያም እንዴት የመለመን ስልጣን አይኖራትም? እንዴት ልጇን የማናገር ስልጣን አይኖራትም? ልጄ ብላ የማናገር ስልጣን ያላት እሷ ብቻ እኮ ናት። ፍጥረት ሁሉ አምላኬ ጌታዬ መድኃኒቴ እያለ እንመለስ። ዘጸአት ላይ ሙሴ በእግዚአብሔር ፊት ጸጋን ቢያገኝ ዘጸአት ሙሴ በእግዚአብሔር ፊት ሞገስ አግኝቶ እግዚአብሔርን አድርግልኝ ብሎ እግዚአብሔርም አደርግልሃለሁ በእኔ ፊት ሞገስ ስላገኘ ካለ ያቺ ጸጋ የተሞላች ያቺ ሞገስ ያላት ያቺ ባለሟትን አገኘች እናታችን ቅድስት ድንግል ማርያም። ምን ያህል ታዲያ ምን ያህል እግዚአብሔር ልጇን ጠይቃ ልጇ ወዳጇን ጠይቃ እንዴት አይደረግላት? እንዴት አይፈጸምላት? መላት የሚያሳየን ምን የሚለው አስተውሉ። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል። ይሄ ጸጋን ያገኘችው እኮ ጌታን የወለደች ጊዜ አይደለም። ጌታን የጸነሰች ጊዜም አይደለም። ጌታን ከመጸነሷ በፊት ቅድመ ዓለም በእግዚአብሔር ትሳሰብ ነበር ካለው ለዛ ነው። አዳም ከበደለ አዳምን ለማዳን እግዚአብሔር ሲያስብ የወጠናት እቅድ ድንግል ማርያም ናት። ገና ሳትወለድ ገና ከእናት ከአባቷ ወገብ ሳትወጣ ጸጋን ያገኘች እኮ ናት። እንደ የምናወራው እኮ ስለ እግዚአብሔር ጸጋ ነው የምናወራው፣ ስጦታ ነው የምናወራው። ድንግል ማርያም ጸጋን ያገኘችው በእግዚአብሔር ፊት ጸጋን፣ አስተውሉ፣ ጸጋ፣ መወደድ፣ መመረጥ፣ መሰማት፣ የመሰማት የተቀባይነት ጸጋን ያገኘችው ጌታን ስትጸንስ አይደለም ወይ ጌታን ስትወልድ አይደለም። ከዛ በፊት ምን አግኝታለች? ጸጋን በእግዚአብሔር ፊት የመሰማት ባለሟልነትን፣ ሞገስን፣ ጸጋን አግኝታለች። የመሰማት ተቀባይነት፣ ሞገስ፣ ጸጋ ስላለት ምን ታደርጋለች ድንግል ማርያም? ይህ ጸጋዋ እንዲሁ በአጸደ ስጋ የለችምና ተብሎ የሚቋረጥ አይደለም። እርሱ የአብርሃም የይስሐቅ የያዕቆብ አምላክ መሆኑ የሚቋረጥ ነው? አይቋረጥም። አብርሃም፣ ይስሐቅ፣ ያዕቆብ ከስሙ ጋር መጠራታቸው ይቆማል በሕይወት ስለሌሉ አይቋረጥም። በስጋ የሉም እንጂ በነፍስ የሉም እንዴ? አሉ። ለዛውም በአዲስ ኪዳን ያለን ደግሞ ጭራሽ። ስለዚህ ድንግል ማርያም በልጇ ፊት የመወደድ የመሰማት ጸጋ አላት። የተቀባይነት ጸጋ አላት። ዮሐንስ ወንጌል ምዕራፍ 2ን ተናግሬ ይላቁ። ዮሐንስ ወንጌል ምዕራፍ 2 ላይ ትዝ ይላችሁ ከሆነ ብዙ ጊዜ ስለ ቃና ዘገሊላ ስናወራ እንደ ቀላል ታዩታላችሁ። የመወደድ የመሰማት ጠይቃ የመጠየቅ መብት ደግሞ ጠይቃ መልስ የማግኘት መብት ያላት እናቱ ድንግል ማርያም ናት። ስለዚህ የኢየሱስም እናት ምን አለችው ይላል? የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። አስተውሉ። ኢየሱስ ክርስቶስ የወይን ጠጅ እኮ እንዳለቀ ያውቃል። አምላክ ነው፣ ጌታ ነው፣ ከእሱ የሚሰወር የለም። ግን የድንግል ማርያም ክብር ይገለጽ ዘንድ ዝም አለ ጌታ፣ ዝም አለ። ድንግል ማርያም መታ ምን አደረገች? የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም አላት። አንቺ ሴት የሚለው የንቀት ንግግር እንዳልሆነ መቼም በጣም ብዙ እልፍ ጊዜ ተናግረናል። ሴት ማለት ራሱ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ጌታም እየደጋገመ ይህን ይናገር ነበር። አንቺ ሴት እምነትሽ አድኖሻል፣ አንቺ ሴት ተነሽ፣ አንቺ ሴት እምነትሽ ታላቅ ነው። ይሄ የክብር ንግግር ነው። Okay፣ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ከዛ ምን አለ? እናቱም ለአገልጋዮቹ እንዴ የመለሰላት እኮ ጊዜ ገና አልደረሰም ነው አይደል? ጊዜ ገና አልደረሰም። ጊዜ ገና አልደረሰም ማለት አላደርግም ማለት ነው። አላደርግም ማለት ቢሆን ኖሮ ድንግል ማርያም ሄዳ የሚላችሁን ሁሉ አድርጉ ለምን አለች? እናትና ልጅ እንዴት ተግባቡ? ጊዜ ገና አልደረሰም የሚለውን ዛሬ ጴንጤዎቹ አንብበው በ negative ይተረጉሙታል። ድንግል ማርያም ግን ልጇ ወዳጇ የሚላትን ነገር ስለምታውቅ ምን አለች? ሄዳ የሚላችሁ ሁሉ አድርጉ አለች። ልጇ ሊያረግ ያለውን ልመኗን እንደሰማት ልመኗን እንደተቀበላት በልጇ ዘንድ ሞገስን የመሰማት የመናገር የመጠየቅ መብት እንዳለ ስለምታቅ ልጇንም ጠይቃ ልጇ አድራጊ መሆኑን ስለምታቅ ሄደችና ምን አለች? የሚላችሁን ሁሉ አድርጉ አለቻቸው። በጣም የሚደንቀው ነገር ይሄን ስትናገር ድንግል ማርያም ጌታ እኮ እዛ ቦታ ጋር አልነበረም። ጌታ ደግሞ መጣና ጋኖቹን ሁሉ ውሃ ሙሏቸው አለ። ድንግል ማርያም ልጇ የሚያደርገውን ነገር እንዳለ ስለምታውቅ፣ ልጇ ደግሞ የእናቱን ልመና ሰምቶ ደግሞ የሚያደርግ ስለሆነ እሷ የሚላችሁን አድርጉ አለች። እሱ ደግሞ መጥቶ ምን አላቸው? ጋኖቹን ሁሉ ውሃ ሙሏቸው አለ። Okay፣ ጋኖቹን ውሃ ሙሏቸው አለ። እዚህ ውስጥ ምን ታያላችሁ? የመናገር የመሰማት ጸጋ፣ የመለመን ጸጋ እናቱ አላት። ለመነች፣ እሱ ደግሞ ምን አደረገ? የእናቱን ልመና ደግሞ ሰማ፣ ተደረገ፣ አደረገ። Okay፣ ይሄ ጸጋ፣ ይሄ የመወደድ ጸጋ ጌታን የወለደች ጊዜ የተሰጣት ነው አይደለም። ገና ሳትጸንሰው የተሰጣት ጸጋ ነው። ይህም ጸጋ ስላላት ድንግል ማርያም ስለኛ ትማልዳለች፣ ስለኛ ትጸልያለች ብለን እናምናለን። ቶሎ ቶሎ የአባቶችን ስለ ድንግል ማርያም ምልጃ የተናገሩትን አንድ አራት አምስት አባቶችን ላንሳና ላቁ። እሺ፣ ቅዱስ ጎርጎሪዮስ ዘኑሲስ፣ ቅዱስ ጎርጎሪዮስ ዘኑሲስ ምን ብሎ ይናገራል? ሴቲቱ ጠበቃዋን በሴት አገኘች ይላል። ሴቲቱ ጠበቃዋን በሴት አገኘች ሲል "The woman found her advocate in a woman" ይላል። Okay፣ ይህን ይናገራል። እነ ባስሊዮስም ነውር ነቀፋ የሌለባትን የአምላክን እናት የእመቤታችንን የቅዱሳን የሰማያዊ ኃይላትን እና የሁሉንም ቅዱሳን ሰዎችን ምልጃቸውን እጠይቃለሁ ይላል። ባስሊዮስ። ቄርሎስም የኢየሩሳሌም ማለት ነው። Saint Cyril of Jerusalem፣ ቅዱስ ቄርሎስም ይላል ከእኛ በፊት ያረፉትን እነዚያን በመጀመሪያ ፓትርያርኮችን፣ ነቢያትን፣ ሐዋርያትን፣ ሰማዕታትን እናስባቸዋለን። በጸሎታቸውና በአማላጅነታቸው እግዚአብሔር ልመናችንን አቤቱታችንን ይቀበል ዘንድ ይላል። Okay፣ ቅዱስ ባስልዮስም ዘቂሳርያም ለፍቅሩ ስትሉ የተሰቃያችሁ፣ በደስታ መከራውን የተቀበላችሁና የሞታችሁ የተቀደሳችሁ ቅዱሳን ሰማዕታት ሆይ፣ አሁን ከክርስቶስ ጋር ቤተሰባዊ አንድነት ፈጥራችኋልና ሰነፍና እርጉም ኃጢአተኞች ስለሆንን ለእኛ ወደ እግዚአብሔር ትለምኑልን ዘንድ የክርስቶስ ጸጋ በላያችን ላይ ያርፍብን ዘንድ ብርሃናችን በርቶ እርሱን ለማፍቀር እንድንችል ይረዳን ዘንድ እንለምናችኋለን ይላል። ቅዱስ ባስልዮስ ዘቂሳርያ። ይሄ የቅዱሳንን ጸሎት የቅዱሳንን ልመና ምልጃ መጠየቅ በቀደመችው ቤተክርስቲያንም የታመነ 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 ትምህርት ነው። የታመነ ትምህርት ነው። So ይህንን በደንብ እንድታስተውሉ እፈልጋለሁ። ይሄ ጾም by the way ይሄ ጾም እኛ ብቻ የምንጾመው ጾም አይደለም። ይሄ ጾም በእኛ ብቻ የሚጾም ጾም ሳይሆን ደግሞ በሌሎቹ አኃት ቤተክርስቲያናት ድንግል ማርያምን ማልጅልን፣ ለምኝልን፣ ጠይቅልን እያሉ እንደሚጸልዩ በኋላ ላይ አንድ ቪዲዮ አሳያችኋለሁ። እሺ፣ በሌሎችም አኃት ቤተክርስቲያናት ማለት ነው። በኦሪየንታልም በኢስተርንም ባሉ የድንግል ማርያምን ጸሎት ልመና በዚህ ጾም ላይ ሲጠይቁ ያለውን እሱንም አሳያችኋለሁ። ኋላ ላይ ደግሞ ተመልሰን እንገናኛለን። በሰማይ ጸሎት ዮሐንስ ራእይንም ስለምናነሳ ማለት ነው። እና ድንግል ማርያም ላይ ደግሞ የሚነሱ በጸሎቷ በምልጇ ላይ የሚነሱ ጥያቄዎችን ደግሞ በኋላ ላይ address እናደርጋለን። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ይቅርታ ካረዘምኩባችሁ አመሰግናለሁ። እሺ፣ comment ልክፈትና ከኔ ጋር የተማማራችሁት እንዴት እንደሆነ ደግሞ ልስማ። ከዛ ወደ ድል በድል ወደ ሰጠናቸው እንሄዳለን ማለት ነው። እሺ፣ እስካሁን ያለው ጥሩ ነው። እስካሁን ያለው ሰናይ ነው፣ መልካም ነው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ጥሩ ይላል። በጣም መልካም። እሺ፣ እየተከታተላችሁን ስለሆነ በጣም በጣም እግዚአብሔር ይስጥልን። በጣም እናመሰግናለን። በመሀል አንድ መዝሙር እንስማና፣ አንድ የበገና መዝሙር እንስማና የቅድሙ መዝሙር በጣም እንዲያው ውስጤን በጣም በቃ ያስተማረኝ መዝሙር ስለሆነ የቅድም መዝሙር ድጋሚ እንስማ። እስከዛ ትንሽ እረፍት ያደርጋሉ ማለት ነው መምህራኖቻችንም። ሸጋ ነው። መልካም። ይሄ ያመለጣችሁ ዩቲዩብ ላይ ይቀመጥላችኋል። እሺ፣ እንስማ እንግዲህ የበገናውን መዝሙር።
በጨለማ እከተላለሁ ብዬ ወጥቼ ፈራሁ ሳስበው ደካማ እኮ ነኝ በእምነቴ። ወጀቡ ቢያማታኝ ጥቂት ተሸንፌ ወደኩኝ ሸሸው አንተን። ደካማ እኮ ነኝ፣ ደካማ እኮ ነኝ፣ ደካማ እኮ ነኝ። እንደ ጴጥሮስ እንደዚያች ሌሊት ክደዮን እንደ ዮሐንስ ግን መቼ ነው ከመስቀሉ ስር የምገኘው? ጥቂት ቢገፋኝ የኑሮ ዳገቱ ከብዶብኝ ተንገዳገድኩ ምሬት ልቤ አግዢ መጣሁኝ ወደ አንተ ገስግሼ። ተማርሬ አማረርኩህ በደሌን ሁሉ ረስቼው ተበደልኩ ግን ምንም ሳላውቅ በደካማው ልብ። ተበደልኩ ግን ምንም ሳላውቅ በደካማ ልብ። እንደ ጴጥሮስ እንደዚያች ሌሊት ክድ ይሆን ወይን እንደ ዮሐንስ ግን መቼ ነው ከመስቀሉ ስር የምገኘው? ቢርበኝ ቢጠማኝ ክድ ይሆን ወይን ብታረዝ ብሰደድ ክድ ይሆን ወይን ብውል ካልጋ ብወርድ ከወህኒ ክድ ይሆን ወይን ሳስበው ይህን ሁሉ ልቤ አመነታ። ተጠራጠርኩ የእምነቴን ጽናት እንዳትመራ አመረኝ በጥቂት ነገር እንጂ ማረኝ። እንዳትመራመረኝ በጥቂት እባክህን ማረኝ። እንዳትመራመረኝ በጥቂት ነገር ማረኝ። እንደ ጴጥሮስ እንደዚያች ሌሊት ክድ ይሆን ወይን እንደ ዮሐንስ ግን መቼ ነው ከመስቀሉ ስር የምገኘው? ከመስቀሉ ስር የምገኘው? ከመስቀሉ ስር
ይቅርታ በጣም ዲያቆን ዘማርያም ቀጥሉ።
እሺ፣ ለወንድማችን ለዝማሬውም ቃለ ሕይወት ያሰማልን። እግዚአብሔር ሁላችንም በምሕረቱ በቸርነቱ እግዚአብሔር በጥቂት ነገር ብቻ እንዲምረን መልካም ፈቃዱ ይሁንልን። ቅድም ወንድማችን ድል በድል request እየላከ ነው መሰለኝ። ማህሌተ ጽጌ ላይ የተናገረ አንድ ገጽ ነው ላሳይ። ማህሌተ ጽጌ ላይ ትዝ ይላችሁ እንደሆነ ከዚህ በፊት አይተነዋል፣ ግን አሁን ወንድማችን ዲያቆን መዝሙር ስላሳየን እመቤታችን በአምላክነት አስባት ነበር የሚለውን አንድ ነገር እንየው። መጀመሪያ እዚህ ማህሌተ ጽጌ ላይ የሚታያችሁ ከሆነ እስቲ በትልቁ ታደርገኛለህ። የማይታያችሁ ከሆነ ማህሌተ ጽጌ ላይ ቁጥር 43 ላይ ይመስለኛል። 43 ላይ እንበለ ትሳረር ምድረ ገነት ይላል። ወስነ ጽጌያት ያስተርኢ፣ የሚታየው ምድር ሳይፈጠር በፊት፣ ምድርም ሳትሰራ በፊት በህሊና ስሉስ ዘሃሎ ተአምርኪ በቋኢ። በማን? በህሊና ስሉስ፣ በስላሴ ስሉስ ማለት ስላሴ ነው። በስላሴ ህሊና ነበረ መጀመሪያ አስቀድሞ የምታደርጊውን ተአምር በእግዚአብሔር በስሉስ በስላሴ ዘንድ የታወቀ ነው። ኦ መዋኢት አሸናፊት ድል አድራጊት እመ አምላክ መዋኢ፣ የአምላክ እናት አንቺ ድል አድራጊ፣ ንኢ ንኢ እምርእሰ ኤርሞን ንኢ ከመ ትንስትዮ ለጸላኢ ህዝብኪ ገፋኢ ይላል። አሁን ህዝብኪ ገፋኢ ሲል ህዝብሽን በጠላት በክፋት የሚገፋው ጠላትን ዲያብሎስን ድል ትነሺ ዘንድ ከኤርሞን ነይ፣ ንኢ ንኢ እምርእሰ ኤርሞን ንኢ ይላል። አሁን የፈለግኩት እችን ነው። በህሊና ስሉስ ዘሃሎ ተአምርኪ በቋኢ፣ በአምላክ ህሊና ዘንድ ምን አለ? ተአምርሽ የታወቀ ነው። ይህንን ብዙ ሰዎች እንደ challenge ሲያቀርቡ እናያለን። እስቲ ከልበ አምላክ ዳዊት መዝሙር አንድ እናንብብ እስቲ ምን እንደሚል። መዝሙር 138 በቅንፍ 139 ማለት ነው። እንዲህ የሚል ቃል ጳውሎስ ማን ነው ልበ አምላክ ላይ ተናግሯል። እንዲህ የሚል ጥቅሱ እናውቀዋለን፣ ግን ዝቅ ያለውን ብዙ ጊዜ አናስተውለውም። መዝሙር 138 በቅንፍ 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ካለ በኋላም ይላል ቁጥር 15 ተመልከቱ። እኔ በስውር በተሰራሁ ጊዜ፣ ልብ በሉ፣ በምን በተሰራሁ? በስውር። ማን? ልበ አምላክ ዳዊት። አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ገና ሳይፈጠር አልተሰወሩም። ይቀጥላል ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ። በደንብ አስተውሉ። የዳዊት እጅ ገና ሳይሆን ዓይኑ፣ ሰውነቱ፣ እግሩ፣ አፍንጫው፣ ራሱ፣ ሁሉ ነገሩ ያልተሰራ ነው የሚለው። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይቀር በመጽሐፍ ተጻፉ። ልበ አምላክ ዳዊትን እግዚአብሔር አምላክ ያልተሰራ አካሉን ቀድሞ እግዚአብሔር አምላክ ካየው የድንግል ማርያምንስ? የሚገርም ቃል እኮ ነው ራሱ ይሄ። ያልተሰራ አካሌን ዓይኖችህ አዩኝ እኮ ነው የሚለው። እንዴ ያልተሰራ ገና ያልታየ ገና ከእሴይ ወገብ ሳይወጣ። የዳዊት እናት ስሟ በነገራችን ላይ ሁብሊ ነው። ገና ከአባት ከእሴይ ዘር ከእናቱ ከሁብሊ ደም ሳይቀዳ ሆኖ ዘር ሳይፈጠር በፊት ያልተሰራ አካሌን ዓይኖችህ አዩኝ ነው የሚለው። አንድ ስንኳን ሳይቀር በመጽሐፍ ተጻፉ። ልበ አምላክ ዳዊት ምን አይነት ዓይን እንዳለው ምን አይነት መልክ እንዳለው አስቀድሞ በእግዚአብሔር ታይቷል። ታውቋል እኮ አይደለም ታይቷል። አዩኝ ነው የሚለው። ይሄ እንግዲህ እኔ በስውር በተሰራው ጊዜ እኮ ነው የሚለው። አካሌ ከምድር በታች በተሰራ ጊዜ ገና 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 ቅድመ አያቶቼ ገና ምድር ላይ ያ ማለት ገና አዳም ሳይፈጠር ማለት እኮ ከምድር አፈር ላይ በጀው ገና አዳምን ሲፈጥረው ዳዊት የሚባል ሰው እንደሚፈጠር ይታወቃል። አጥንቶቼ ከአንተ አልተሰወሩም ይላል። እና በጣም የሚገርም ቃል አይደለም የራሱ። የልበ አምላክ ዳዊት እንኳን እንደዚህ ከሆነ የድንግል ማርያም እንደው ማሰብ በጣም ቀላል ነገር ነው። ይችን እንደው ለማለበም ነው።
ከዚህ ጋር አያይዘን ግን አንድ ሁለት መሰረታዊ ጉዳዮችን እንመልከት። አንዳንድ ሰዎች እንደዚህ አይነት ቃላቶች በሚመለከቱበት ጊዜ በተለይ መጽሐፍ ቅዱስ ላይ በጣም ይከብዳል ምናምን የሚሉ ሰዎች አሉ። ብዙ ጊዜ ገጥመውኛል እንደዚህ የሚሉ ሰዎች። ግን ከበዳችሁ እንደዚህ አይነት ነገር? አዎ፣ እንዳው ከከበዳችሁ እስቲ ሐዋርያው ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ 3:21 ላይ የሚለውን እስቲ እንስማው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 3:21 ላይ እንዲህ ይላል። ይኸው አንደኛ ቆሮንቶስ ምዕራፍ 3 ነው ቁጥር 21 ላይ፣ ስለዚህ ማንም በሰው አይመካ። በደንብ ስሙ። ማንም በምን አይመካ? በሰው አይመካ ካለ በኋላ ነገር ግን ሁሉ የእናንተ ነውና። እስቲ አስበው ያሬድ፣ እችን ቃል አሁን ተአምረ ማርያም ላይ ሁሉ የማርያም ነውና ቢባልስ? እንዴ ለእኛ እንኳን ተብሎ የለ፣ ለቆሮንቶስ ክርስቲያኖች እኮ ነው ሁሉ የእናንተ ነውና ይላል። የእግዚአብሔር ነውና እኮ አይደለም የሚለው፣ ሁሉ የእናንተ ነውና። ያ ጸረ ማርያም ስለሆነ ነው እንጂ ትውልዱ በምንፍቅና ነው ዓለም ያለው ማለት ነው። ሁሉ የማርያም ነው ቢባልስ? ሁሉ እኮ የኔ ነው ተብሏል እኮ እዚህ ጋር ልብ በሉ። ስለዚህ ማንም በሰው አይመካ ይልና ነገር ግን ሁሉ የእናንተ ነውና ይላል። ሁሉ የእናንተ ነው ማለት የእግዚአብሔር አይደለም ማለት ነው ወይ? እግዚአብሔርን ቀምተነው ነው? እንቀጥል። ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። አይገርምም? ያለውም የሚመጣውም ሁሉ የእናንተ ነው። እናንተ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። እኛ የክርስቶስ ከሆንን፣ እኛ ክርስቲያን ከሆንን ሁሉም የኛ ነው። ድንግል ማርያም የክርስቶስ አይደለችም? ስለዚህ የክርስቶስ የሆነ ሁሉ ሁሉ የእርሱ ከሆነ ድንግል ማርያም ሁሉ የእርሱ አይደል? አያችሁ፣ ለፍጡር ሲነገር እንደው አይከብድም ወይ? ይኸው ለእኛ ተነግሮ የለ እንዴ? ያውም እኮ ለእኛ ያለው ምንድን ነው? ሕይወትም ቢሆን፣ ልብ በሉ፣ ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉም የእናንተ ነው። የሚመጣውም ሁሉ አሁን ያለውም ሁሉ። አይከብድም ቃሉ ራሱ? እንዲህ አሁን ብንልስ ኖሮ ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ሁሉም ቢሆን የድንግል ማርያም ነው ብንልስ? እናንተ ከምትለው ድንግል ማርያም ትወጣለች? ካመኑት ወገን ድንግል ማርያም አይደለችም? አለቀ በቃ። ጥቅሱ እዚህ ጋር ያበቃል። በቃ ያው ቁጥር 21 23 ላይ ቆመ። ሁሉ የእናንተ ነው እኮ የሚለው። ሁሉም ፈጥራችኋል ማለት ነው። ግን ሁሉን ያስገኛችሁት እናንተ ናችሁ ማለት ነው። አንድ ሰው የክርስቶስ ከሆነ፣ በወልድ ውሉድ በክርስቶስ ክርስቲያን ከተሰኘ በኋላ ይህ ሁሉ ዓለም በሙሉ የእናንተ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እናንተ ብልቶቹ አካሎቹ ናችሁ። ክርስቶስ ደግሞ የእግዚአብሔር ምን ማለት ነው? የባህሪ አባቱ ደግሞ አብ ነው ለማለት ነው። እናንተ የሚሳናችሁ ነገር የለም። እናንተ የክርስቶስ ናችኋ። እኛ የክርስቶስ ከሆነ ሁሉም የኛ ነው። ቃሉ ግን ይከብዳል አይደል? ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ጭምር እኮ ነው የእናንተ ነው ነው የሚለው። ለዚህ ነው ብዙ ሰዎች እንደው ቃላችሁ እንደው ለፍጡር ሲነገር እንደው በጸጋ ትበሉ ምናምን። ይሄ ትልቅ ችግር ያለበት የንባብ መሰረታዊ ችግሮች እነዚህ ይመነጫሉ ማለት ነው። Anyhow እዚች ጋር እንዳላሳየኋችሁ ነገር አለ፣ ግን ጨለማ ነው መብራት ስለጠፋ የአዲስ አበባ ችግር የሚታወቅ ነው ትላላችሁ። እሺ፣ እዚች ጋር መሰረታዊ ነገር ብቻ ላስጨብጥ ብዬ ነው። እዚህ ጋር ቅድም ስንማማር ትዝ ይላችሁ እንደሆነ ምንድን ያነሳ ነው? Church triumphant የምትባለዋ ድል የነሳችው በመንግስት ሰማያት ያሉ ጻድቃን ህብረት ስብስብ ነው ብለናል። Church militant ደግሞ በየት ያሉ ናቸው? In earth፣ በምድር ላይ ያሉ። እዚህ ጋር ሶስተኛ አለ። ካቶሊኮች ነው የሚጨምሩት። ካቶሊኮች ነው የሚጨምሩት። እቺ church expectant የሚባሉት፣ expect ታውቃላችሁ አለ፣ የሚገመት ማለት ነው። ይሄ ምንድነው? Purgatory ብለው የሚያምኑ አሉ ካቶሊኮች ማለት ነው። ምን ብለው ነው የሚያምኑት? አንድ ሰው ንስሐ ሳይገባ ቢያርፍ፣ ማለት ንስሐ ገብቶ ቢያርፍ ቀኖናውን ሳይጨርስ ማለት ነው። ይሄን ያክል ቀን ጹም፣ ይሄን ያክል ቀን ስገድ ተብሎ በካቶሊክ ቄስ፣ ካቶሊካዊ የሆነ ክርስቲያን እንግዲህ ካቶሊካዊ ሰው ነው ያ ሰው፣ በካቶሊክ ቄስ ንስሐ ገብቶ በነሱ ትምህርት ማለት ነው። ይሄን ያክል ቀን ጹም፣ ይሄን ያክል ቀን ስገድ ተብሎ ስግደቱን ቀኖናውን ሳይጨርስ ቢሞት ይላሉ፣ ሄዶ ቀጥታ ገነት አይገባም። ስግደቱና ጾሙን ከገነት ዝቅ ያለች የሆነች ቦታ አለች፣ እሷ ላይ ስግደትና ጾሙን ይጨርስና ከዛ ገነት ይገባ ይላል። ይሄ ምን ይባላል? መካነ ንስሐ በግዕዙ፣ በእንግሊዝኛው ደግሞ purgatory ይባላል። እነዚህ ይህን ምን ይላሉ ካቶሊኮች? እዚች purgatory እየሰገዱ ያሉ፣ ያ ማለት ከቄሱ የተሰጣቸውን ቀኖና።
እየጨረሱ እየጾሙ እየሰገዱ ያሉ። በእኛ ቤተክርስቲያን ይህ ትምህርት የተወገዘ ነው። Purgatory የለም። አንድ ሰው የተሰጠውን ስግደት የተሰጠውን ጾም ሳይጨርስ ቢያርፍ ፍርዱ የማን ነው? የእግዚአብሔር ነው እንጂ ከገነት ዝቅ ብሎ ከሲኦል ከፍ ብሎ የሆነች መካነ ንስሐ አለች ስግደት የሚጨርሱባት የተሰጠውን ቀኖና የሚጨርስበት ጾሙን ጸሎቱን ሲጨርስ ገነት ይገባል የሚል ትምህርት እኛ የለን። ስለዚህ by default church expectant የሚል ትምህርት ብታገኙ ያ ትምህርት የኛ ትምህርት አይደለም፣ እንድታጠሩት ነው። የኛ ትምህርት የትኛው ነው? ድል የነሱ ጻድቃን ሰማዕታት አሉ፣ በየት የሚኖሩ ማለት ነው። በገነት በመንግስት የሚኖሩ ጻድቃን ሰማዕታት አሉ። እነሱ ምን ይባላሉ ማለት ነው? ድል የነሱ ሰማዕታት ጻድቃን። እሺ፣ በምድር ያሉ ደግሞ ምን ይባላሉ? ደግሞ church militant ተብለው ይጠራሉ። ይኸው ከላይ ያሉት እነማን ናቸው? የት ያሉ ናቸው? In heaven። ይሄ ከላይ ያሉት ecclesial የሚባለው ያው church ማለታችን ነው። Militant የሚባለው ደግሞ እኛ በተጋድሎ ያለን በመፍራትና በመንቀጥቀጥ መዳናችን እየፈጸመን ያለን ክርስቲያኖች መሆናችንን ልናውቅ ይገባል። እሺ፣ ከቀደምት አባቶቻችን ቅድም ያሬድ ጥሩ አድርጎ ጠቅሶ አስተምሮናል። ስለ እመቤታችን ስለ ቅዱሳን አማላጅነት የተናገሩት ማለት ነው። እስቲ አንድ ደግሞ ከጳውሎስ አንድ ገረም የሚል ጥቅስ አንድ ላሳይ ደግሞ እስቲ አንደኛ ቆሮንቶስ 4:8 ደግሞ ላሳይ እስቲ 4:8። ስለ ንግስ ብዙ ጊዜ ተቃውመዋል። ዛሬ ተክልዬ ይነግሳል፣ ዛሬ ነግሷል ስንል እንዴት እንደሚቃወሙ ስሙ እስቲ። አንደኛ ቆሮንቶስ 4:8። እሺ፣ ምን ይላል መሰላችሁ? አሁን ጠግባችኋል ይላል። ይሄ ደግሞ የሚገርም ጥቅስ ነው። አሁን ጠግባችኋል ይልና አሁንስ ባለጠጎች ሆናችኋል ያለኛ ነግሳችኋል። ያለኛ ምን ሆናችኋል? ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ያለኛ ነግሳችኋል ይላል። ቆሮንቶስ ክርስቲያኖችን እኮ ነው። ከብራችኋል፣ ባለሟል ሆናችኋል። ምን ሆናችኋል? ያለኛ ባለጠጎች ሆናችኋል። እሺ፣ ያለኛ ነግሳችኋል። ንጉሥ ክርስቶስ ብቻ ነው ይነግሳል አትበሉ፣ ተክልዬ ንግስ ነው አትበሉ። ቆሮንቶስ ክርስቲያኖች በክርስቶስ ፊት ከክርስቶስ በላይ ሆነው ነው ደርበው ደባል ሆነው የነገሱት። ማንበብ ምን ያክል ጥቅም እንዳለው አይታችኋል ክርስቲያኖች። አሁን ጠግባችኋል ካለ በኋላ አሁንስ ባለጠጎች ሆናችሁ አይልም። አሁንማ ከበራችሁ፣ አሁንማ ከፍ አላችሁ። ከእንደገናስ ያለኛ ነግሳችኋል እኮ ነው የሚለው። ከዛ ደግሞ አይ ንግስና እኮ እየተቃወመ ነው ከኛ ውጭ ያለ እንደው እንዳትሉ እኛ ደግሞ ከእናንተ ጋር እንድንነግሳለን። አይገርም? ንጉሥ ክርስቶስ ብቻ ነው እንዴት ንግስ ትላላችሁ? ከእኛ ከእናንተ ጋር እንድንነግስ እኮ ነው የሚለው። ብትነግሱ መልካም ይሆን ነበር፣ ቀደማችሁን እንጂ አብረን ተከተላችሁን ብትሆኑ ጥሩ ነበር ለማለት ነው እንጂ የሚነቀፉ ነው አይደለም። ከእናንተ ጋር እንድንነግስ እኮ ነው የሚል አይገርም? ታዲያ ጳውሎስ ከእናንተ ጋር እንድነግስ ማለት የክርስቶስን ንግስና እየወሰደ ነው። ባካችሁን መጽሐፍ ቅዱስን አንብቡ። ይሄ እኮ አዲስ ኪዳን ነው። መቼስ ጳውሎስ የክርስቶስን ንግስና እየቀማ ነው፣ መቼስ በደንብ እናውቀዋለን። እናንተ ነግሳችኋል ሲል ታቦት ተቀርጾላችኋል። ሁሉም የቆሮንቶስ ክርስቲያኖች ቤተክርስቲያን በስማቸው ታንጾላቸው ነው። እኛም ከእናንተ ጋር እንድነግስ እኮ ነው የሚለው። ብትነግሱ አብሮ እኮ ለመንገስ ነው። ብዙ ጊዜ ትልቁ ችግር ይሄ ነው። ዛሬ ተክልዬ ይነግሳል፣ ዛሬ ማርያም ትነግሳለች። 16 ኪዳነ ምሕረት ብሽቅ ይላሉ። ምን ያበሽቃል? የቆሮንቶስ ክርስቲያኖች እንኳን ነግሰው የለ እንዴ? እግዚአብሔር ዓይነ ልቦናችን ያብራልን። በእውነቱ በጣም ትልቅ አስቸጋሪ ዘመን ነው። በነገራችን ላይ አሁን የዚህ ሁሉ ችግር ምንጭ አሁን እንደምትመለከቱት ምንድን ነው? መጽሐፍ ቅዱስን በሚገባ አለማወቃችን፣ አለማንበባችን፣ ተያይዘን ሁላችንም ገደል መግባታችን ነው እጅግ በጣም አሳዛኝ የሆነው ነገር ማለት ነው። እሺ፣ ከቀደምት አባቶች የተወሰኑትን ላሳይና እመቤታችንን ምልጃ በቀጥታ ምልጃዋን ጠቅሰው ያብራሩ የቀደምት አባቶቻችን አሉ። ከነዛ ውስጥ የተወሰነ ልጥቀስና ድል በድል ደግሞ በደንብ ያብራራልናል። እንዳላሰለቻችሁ ብዬ ነው። እሺ፣ ያው እንግዲህ ብዙ ጥቅሶችን ብናነሳ አሁን ጥሩ ነበረ፣ ግን መሰለቻቸት እንዳይኖር ያው ሁላችን ደግሞ በተለያየ መንገድ ትምህርቱንም ስለምናገኘው busy ነት እንዳይኖር ለማሳየት ያክል ብቻ ነውና አደራችሁን እንዳትሰለቹብን ለማለት ነው። እሺ፣ የተወሰነ ጥቅስ ላሳይና ታዩታላችሁ። እሺ፣ ልክፈተው፣ ኦንላይን ላሳይ ብዬ ነው። እሺ፣ ከማን ልጀምር? ከሜቶዲየስ ልጀምር እስቲ። ሜቶዲየስ መቼ የነበረ ነው? 305። ምን እንደሚል ተመልከቱ። ምን የሚል መጽሐፉ ላይ Oration on Simon and Anna የሚል፣ በእንተ ስምዖን ወሐና ማለት ነው። Verses 14 ተመልከቱ ምን እንደሚል። Therefore አለ፣ ስለዚህ we pray በቅንፍ ውስጥ ask you the most excellent among women፣ ከሴቶች ሁሉ ልዩ ወደ ሆንሽ ወደ አንቺ ድንግል ማርያም እንጸልያለን ይላል። ሜቶዲየስ ምንድን ነው? ብዙ ሰዎች አይደለም በቅርቡ እኮ ነው ይህ ከአፄ ዘርዓ ያዕቆብ በኋላ ከ14ኛው መቶ ክፍለ ዘመን በኋላ የቅዱሳን ምልጃ የተጀመረው በቅርብ ጊዜ ነው እኮ አፄ ዘርዓ ያዕቆብ ነው ያመጣው። ሜቶዲየስ ኢትዮጵያዊ ነው። ምን የሚባለው መጽሐፉ? Oration on Simon and Anna የተባለው ይኸው ተመልከቱ። Therefore ነው። ስለዚህ ይላል we pray ነው የሚለው ለማን? Or ask you the most excellent woman among women፣ ከሴቶች ሁሉ ተለይተሽ ወዳለሽ ወደ አንቺ ክብርት ድንግል ማርያም እንጸልያለን ነው የሚለው። እስቲ ከቀደምት አባቶች ወደ ድንግል ማርያም የጸለየ ካለ የሚለው ሰው ማለት እውነቴን ነው የምላችሁ። በተለይ እንግሊዝኛ እጥረት የሌለባችሁ ሰዎች Oration on Simon and Anna የሚለው መጽሐፍ ብትመለከቱ ውዳሴ ማርያም በሉት፣ መጽሐፈ አርጋኖን በሉት፣ ውዳሴ ድንግል በሉት፣ ማህሌተ ጽጌ በሉት፣ እንዴት አድርጎ ድንግል ማርያም እንደገለጻት ሜቶዲየስ ያረፈው እንኳን 305 ነው። እንጨምር፣ ከማን ሌላ እንጨምር? እስቲ ኤፍሬም ሶሪያዊ፣ እሱ ደግሞ ገራሚ ነው። Commentary on Mark ላይ የማርቆስ ወንጌልን በተረጎመ ድርሳኑ እንደሚለው you victorious ይላል፣ እናንተ ድል የነሳችሁ ሰማዕታት ሆይ ይላል። ድል የነሳችሁ እኛን በጸሎት አስቡን ይላል ኤፍሬም Syrian። እንደውም ይላል remember me ይላል፣ እንደውም አስቡኝ። ምን የሚለው መጽሐፉ ላይ? The Fair at the End of Life የሚለው መጽሐፉ ላይ remember me። ከዛስ you heirs of God, you brethren of Christ፣ እናንተ የክርስቶስ ባለሟሎች፣ ወንድሞቹ ሊባል አላፈረም የተባላችሁ እናንተ ቅዱሳን ጻድቃን ሰማዕታት ሆይ እኔን አስቡኝ፣ remember me። እሺ፣ ጎርጎሪዮስ ዘኑሲስ ደግሞ ተመልከቱት። ጎርጎሪዮስ Oration 17 ላይ you ማን ነው may you Cyprian ቆጵሪያኖስን፣ ቆጵሪያኖስ ሆይ look down from above፣ ከላይ ሆነህ ወደኛ ወደ ታች ተመልከት ይላል። ቆጵሪያኖስ በሕይወተ ሥጋ የለም። ጎርጎሪዮስ ዘንዚናዙ ግን ምን አለ? አንተ ቆጵሪያኖስ ሆይ በሰማይ ሆነህ ወደኛ ተመልከት። ይሄ ሙት መንፈስ መጥራት ነው። ጎርጎርዮስ ዘኑሲስ ኢትዮጵያዊ ነው። Oration 17 ላይ ይኸው። እሺ፣ ጎርጎርዮስ ዘኑሲስ ኤፍሬም ይላል ደግሞ። እንግዲህ ኤፍሬም አርፎ ነበረና ጎርጎርዮስ ዘኑሲስ ደግሞ ምን ብሎ ኤፍሬም እንደሚ you are ማን ነው you who are standing at the divine altar፣ በሰማያዊው መሰዊያ ፊት የቆምክ አንተ ኤፍሬም ሆይ ይላል። Bear us all in remembrance፣ እኛን ሁላችንም አስበን ይላል። ምን በሚለው መጽሐፉ? Sermon on Ephraim the Syrian በሚለው መጽሐፉ አንተ በሰማያዊ መሰዊያ at the divine altar ነው የሚለው፣ who are standing ነው የሚለው። እንግዲህ መቆም በቅዱሳን እንደምታውቁት ምልጃ ማለት ነው። በሰማያዊው መሰዊያው በመንግስተ ሰማያት ባለው በገነት ባለው ታቦት ዘዶር በተባለችው በሰማይ ባለች ታቦት ፊት ቆመህ የምትለምን አንተ ኤፍሬም ሆይ bear us all in remembrance ነው የሚለው። ለምን? For us the remission of sin ይላል። ኃጢአታችን ስርየት ይሰረይልን ዘንድ። አይገርምም? ስለኛ ለምንልን፣ ስርየተ ኃጢአትን እናገኝ ዘንድ ለምንልን ይላል። ይህ የሚናገረው ማን ነው? ጎርጎርዮስ ዘኑሲስ። ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ። ተመልከቱ። አረ ብዙ ናቸው። ስንቱን ልጥቀስላችሁ። ጀሮም አለ፣ አውግስጢን አለ፣ ሊቁ እንኳን አውግስጢን፣ ዮሐንስ አፈወርቅ አለ። እነዚህን ሁሉ መሰረታዊ ማስረጃዎች አሉን ማለት ነው። ስለዚህ በአጠር አጠር ስናደርገው የቅዱሳን አማላጅነት በአጸደ ነፍስ በቀደምት አባቶቻችን ያለ መሆኑን፣ ሁለተኛ ደግሞ በቀጥታ ደግሞ ድንግል ማርያምን ለምኝልን ያለ አባት አለ። ይኸው ሜቶዲየስ Therefore we pray ask you the most excellent among women ነው የሚለው። We pray ነው የሚለው። እንደውም አንቺን እንለምናለን፣ ወደ አንቺ እንማጸናለን፣ ወደ አንቺ እንማልላለን ብሎ ሲጠይቃት እናገኛለን። ስለዚህ ለቅዱሳን በአጸደ ነፍስ ምልጃ በቀደምት አባቶቻችንም ጭምር ትምህርት ያለ መሆኑን ማወቅ አለብን ለሚለው ነገር ነው። እንግዲህ ስንቱ ይነሳል ብላችሁ ነው እንደው ብናሳጥረው ይሻላል እንጂ ስንቱ ይነሳል። እንደው አሁን ስለ ድንግል ማርያም እናንሳ ከተባለ ስንት ነገር ይነሳል፣ ስንት ነገር ይመሰጠራል። አሁን ሰዓታቱን ብቻ ራሱ እንኳን እንተርጉሙ ይባል ስንት ነገሩ ሲከተል ነበረ። እንደው ትንሽ እናሳጥረው ተብሎ ነው እንጂ በጣም ቢሰፋ ደግሞ ብዙ ነገር እናነሳ ነበር። ግን ይበቃናል። እግዚአብሔር የተማርነውን በልቦናችን ያሳድርብን።